ታላቅ ደብር አስተዳዳሪ፣ ክቡራን አባቶቼ ካህናት፣ ለተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች፣ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በቸርነቱና በምሕረቱ ብዛት ተመልክቶ በደሙ ፈሳሽነት በመሰረታት በቤቱ ያገናኘን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሰላም ለእናንተ ይሁን። የዮሐንስ ወንጌል ምዕራፍ 19፣ ምዕራፍ 20 ከቁጥር 19። ቅድም በወንጌል ላይ ሲነበብ ሁላችንም አዳምጠናል። ክብር ይግባውና ለስም አጠራሩ የዓለምን ታሪክ የለወጠው፣ ዓለማትን አስቀድሞ ካለመኖር ወደ መኖር አምጥቶ የፈጠረው፣ ኋላም ዓለምን ከፈጠረበት ጥበቡ ሰው ሆኖ ዓለምንና የዓለምን ታሪክ የለወጠበት ረቂቅ ምስጢሩ ግሩም የሚሆን አምላከ ቅዱሳን እግዚአብሔር ሞትን ድል አድርጎ ተነስቶ በእርሱ የሚያምኑ ሁሉ ይቀበሉት ዘንድ ስለሚገባቸው ሕይወት ሞቶ ሞትን ተነስቶ ትንሣኤን አብስሮልናል። በኩረ ትንሣኤ ነው ኢየሱስ ክርስቶስ። ዛሬ በክርስቶስ ትንሣኤ በትልቁ ደስታችን ወደ ዕለተ ዓርብ ተመልሰን የምናዝነው ሐዘን ተስፋ ከመቁረጥ ካለማመን የመጣ ሐዘን አይደለም። ራሱ ባለቤቱ ያሸከመን መስቀል ነው። የመስቀል የክርስትና ባህሪ ይሄ ነው። ሕይወትን የሚወድ ቢኖር መስቀልን ተሸክሞ ሲከተል የሚቀበለው የክብር አክሊል፣ ጨለማ የማይሰለጥንበት፣ ዝንተ ዓለም ሞት በሌለበት ደስታ እግዚአብሔርን ሲያገኝ ክብር ነው እና ሐዘናችንን እንገልጣለን፣ ደስታችንንም እንናገራለን። ሐዘናችን ሌላ ነው፣ ደስታችን ይህ ነው። በሃይማኖት ማረፍ፣ በመጽሐፍ በእግዚአብሔር የሚያምኑ በጌታ የሚያርፉ ብፁዓን ናቸው ተብሎ ተጽፏል። ለመዝረፍ ሄደው አይደለም። ሃይማኖትን እግዚአብሔርን አምነው በሄዱበት ከመዝረፍ ይልቅ ሰርተን እንኖራለን ብለው የወጡ ወንድሞቻችን እና እህቶቻችን መንገድ ላይ የቀሩ መስሎ እንዳይታየን ድልድይ ሆነው ያሻገሯቸው አሉ። ጌታችን ዓለምን ለማዳን ሰው ሆኗል። ሰውም ሆኖ ዓለም ያጣውን ሕይወት ይመልስ ዘንድ እውነተኛ ሕይወት እርሱ መሆኑን የሕይወት እንጀራ እኔ ነኝ፣ እኔን የበላ በእኔ የሚያምን የዘላለም ሕይወት ይኖረዋል፣ የሚያምንብኝ ቢሞት እንኳን ሕይወት ይኖረዋል ብሎ አስቀድሞ ተናግረዋል። ሕይወት ለሌለው ዓለም የሕይወት እንጀራ ሆኖ ሕይወቱን ሰጥቷል። ጽድቅን ለተጠማው ዓለም የሕይወት ውሃ እኔ ነኝ ብሎ እሱ እንዲጠጣ አስተምሯል። በጨለማና በሞት ጥላ ውስጥ ለሚኖሩ ሰዎች ሁሉ የዓለም ብርሃን እኔ ነኝ ብሎ የኃጢአትን ጨለማ አርቆ የብርሃንን ሃይማኖት ክርስትናን መስርቶልን መሰረቱ ራሱ ሆኖ አርአያ፣ አብነት፣ መምህር ሃይማኖት ሆኖን አስተምሯል። ሰላም ለሌላቸውም ደግሞ ሰላም እርሱ መሆኑን ራሱ መስክሯል። በተለይም በዕለተ ዓርብ የክብርን አምላክ መድኃኔ ዓለም ኢየሱስ ክርስቶስን ሰቅለውታል። ወደ ኢየሩሳሌም ተመልክቶ በአህያ ላይ ተቀምጦ ብታውቂስ ሰላምሽ አሁን ነበረ፣ ነገር ግን ሰላሙን አልፈለግሽም እንዲህ ብለው ክርስቶስን ሰቅለውታል። ደሙ በእኛና በልጆቻችን ይሁን ብለው። ለጊዜው ጥላቻ ነው። ነገር ግን ደሙ በእኛና በልጆቻችን ይሁን፣ በእነርሱም ላይ በሚቀጥለውም ትውልድ ላይ ከአዳማዊ ኃጢአት ንጹሕ የሚያደርገው የድንግል ማርያም ልጅ የኢየሱስ ክርስቶስ ደም ነው። ይህ ደምን ያልተቀበሉ የሃይማኖት ንጽሕና፣ ሰላምም ውስጣዊ ማንነትም አይኖራቸውም። ክርስቲያን ሆኖ ሀብተ ወልድናን ስመ ክርስትናን አግኝቶ ቅዱስ ሥጋውና ክቡር ደሙን ሲቀበል በደሙ የሚገኘው በደሙ የተገኘውን ሰላም ገንዘብ ያደርጋል። ብታውቂስ ሰላምሽ ነበር ብሎ ለኢየሩሳሌም በኢየሩሳሌም አንጻር ለዓለም ተናግሮ ነበረ። አላወቁትምና የሰላምን ባለቤት ኢየሱስ ክርስቶስን በዕለተ ዓርብ ሰቅለውታል። ዮሴፍና ኒቆዲሞስ በአዲስ በፍታ ገንዘው ቅዱስ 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 እያሉ በአዲስ መቃብር አኑረውታል። አይሁድ ዮሴፍና ኒቆዲሞስ ክርስቶስን ከቀበሩት በኋላ መቃብሩን ማኅተም አትመው ጠባቂ አኑረው በዓለም ታሪክ የሚጠበቅ መቃብር የኢየሱስ ክርስቶስ ብቻ ነበረ። ለምን? ቀጠሮ ቀጥሮ ነውና የሞተው። በሦስተኛው ቀን እንደሚነሳ አስቀድሞ ተናግሮ ነው።
ሰው ነገ እንገናኝ ብሎ ሩቅ መንገድ ይሄዳል። ስመጣ አያለሁ ይላል። እንደሚገናኙ እርግጠኛ ነው። የሚሞት ሰው ግን ቀጠሮ አይቀጥርም። አምላክ ግን ነገ የሚያደርገውን ሁሉን የሚያውቅ ስለሆነ ጥቂት ጊዜ አለ ታዩኛላችሁ፣ ጥቂት ጊዜ አለ አታዩኝም ብሎ ነው በፈቃዱ ሞትን ከኛ ላይ ለማራቅ የሞተው። በሶስተኛውም ቀን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ተነሳ። ክብር ምስጋና ለእርሱ ይሁን። ትንሣኤው የዓለምን ሞት ያሸነፈበት ነው። ከዛም ጌታችን እስከሚያርግ ድረስ 11 ጊዜ ለደቀ መዛሙርቱ 3 ጊዜ በጉባኤ ታይቷቸዋል። የመጀመሪያው የጉባኤ መታየት በዛሬው ዕለት ቤተክርስቲያን የምታከብረው ነው። በዘልማድ ዳግማዊ ትንሣኤ ብለን እንጠራለን። ዳግመኛ ትንሣኤ ለክርስቶስ የለውም። ምክንያቱም ዳግመኛ ሞት ስለሌለው። ሐዋርያት አሁን በተሰበሰቡበት ገብቷል፣ በዝግ ቤት ውስጥ። በዚህ ጉባኤ ቶማስ በሌለበት መጀመሪያ ለመግደላዊት ማርያም፣ ቀጥሎም ለወንድሞቼ ሂጂና ንገሪያቸው። ለወንድሞቼ፣ እንደውም ክርስቶስ ወንድሞቼ የሚለውን ቃል የተጠቀመው ሞትን ድል አድርጎ ከተነሳ በኋላ ነው። አሁን ከእኛና በእግዚአብሔር መካከል የነበረውን የጸብ ግድግዳን አርቆ ሞትን አስወግዷልና በእርሱ የሚያምን ሁሉ የእግዚአብሔር አካል መሆኑን መመስከሪያ ኃይለ ቃል ሂጂና ንገሪያቸው በኢየሩሳሌም እቀድማቸዋለሁ አለ። በኢየሩሳሌም ታያቸው ሶስት ለሆኑቱ። አሁን ግን በጉባኤ ለመጀመሪያ ጊዜ ታያቸው ነው። ከእንግዲህ በኋላ ሁለቴ ይታያቸዋል። ሶስቴ ነው በጉባኤ የሚታያቸው። እና ፈርተው በዝግ ቤት ውስጥ ሳሉ ጌታችን ኢየሱስ ክርስቶስ ለዚህ ቤት ሰላም ይሁን ብሎ ገብቶ ደንግጠውም ነበረ፣ ፈሩ። ዳግመኛ ሰላም ለዚህ ቤት ይሁን ብሏቸው ትንሣኤውን እንዲያምኑ ቁስሉን አሳያቸው፣ የተቸነከረውንም እጁንም አሳያቸው። ዛሬ በእግዚአብሔር የሚገኝን ሰላም ቤተ ክርስቲያን ለዓለም የምትሰብክበት ወቅት ነው። ሰላም የመንፈስ ቅዱስ የመጀመሪያው ፍሬ ነው። እግዚአብሔር ሰው የሆነው ለዓለም ሰላም ለመስጠት ነበረ። እቺ ዓለም ዛሬ ላይ ያጣችው ሰላም በጦር አንደበት በፈረስ አንገት በሚገኝ መንገድ ስለምትሄድ ነው። በዘረኝነት መንገድ ስለምትሄድ ነው። በአስተሳሰብ ዝቅጠት በወደቁ እሳቦቶች ውስጥ የሃይማኖት ካባ በለበሱ የእግዚአብሔር የኢየሱስ ክርስቶስን የባህሪ አምላክነት የማያውቁ በሞት መንፈስ የተወለዱ ሰዎች ውስጣዊ ሰላም ሳይኖራቸው በሰላም ስም ሃይማኖትን መስርተው እገሌ ማለት ሰላም ማለት ነው ብሎ የሚተረጉሙ የሞት ልጆች የእግዚአብሔርን የኢየሱስ ክርስቶስ ደም ያልነጠበባቸው የትንሣኤውን በረከት ያላገኙ ዛሬም ድረስ የእግዚአብሔርን የኢየሱስ ክርስቶስ ትንሣኤ እንዳይመሰከር ክርስቲያኖችን የሚያሳድዱት ዓለም እውነተኛ ሰላም ስለሌላት ነው። ያ በዕለተ ዓርብ የሞተው ሞት፣ በመቃብር የተመዘበረው ሞት፣ ያ ሐሳዊ መሲሕ ሐሰተኛው መንፈስ ዛሬም ድረስ የድንግል ማርያም ልጅ ኢየሱስ ክርስቶስን እያሳደደ ነው። ቅዱስ ጳውሎስ ሲጠራ ክርስቲያኖችን ያሳድድ ነበር። የመጀመሪያዎቹ ክርስቲያኖች ዛሬ ወንድሞቻችን የቤተ ክርስቲያን አካላት ትላንትና ሀብተ ወልድና ስመ ክርስትና አግኝተው በካህናቶቻችን ተጠምቀው በሃይማኖት አድገው አትስረቁ ተብለው ነገር ግን ላለመስረቅ ለመስራት ከአንዱ ሀገር ወደ አንዱ ሀገር የሚንከራተቱ ቤተ ክርስቲያን ለስደተኞች ብላ ሁልጊዜ የምትጸልየው ጸሎት የሚደርሳቸው ወንድሞቻችን በሄዱበት ዓለም እየተከተለ ሲያሳድዳቸው የሚኖረው ይሄ ሐሰተኛው መንፈስ የዲያብሎስ የሞት ማንነት የተዋሃዳቸው አካላት ናቸው። ማንም ሰው ይሆን ዘንድ የሚገባውን ነገር ሁላችንም እናውቃለን። በእግዚአብሔር ያው ዓለም አልተገባቻቸውምና ተቅበዘበዙ ተብሎ እንደተጻፈው ተቅበዘበዙ። ይቺ ሰላም የሌላት ዓለም ዛሬ ላይ ወንድሞቻችን ላይ የምናየው ያየነው መከራ ትናንትና ሐዋርያት ወጥተው አይመለሱም ነበር። ወጥተው አይመለሱም። ተደብድበው አካላቸውን አጥተው የመጀመሪያ ክርስቲያን ዛሬ ላይ እኔና እናንተ ቅዱስ ጊዮርጊስ ሲባል በፍትፍቱና በድግሱ ደረስን እንጂ እነ ቅዱስ ጊዮርጊስ ሲባሉ እኮ ተንከራተው ተፈጭተው እነ ቅዱስ ቂርቆስ እሳት ውስጥ ተጥለው ገና የሕፃንነት ጨቅላ ዶሚናና ጓደኞቿ እንዴት ነው የተገደሉት? እነ ዲዮቅልጥያኖስ ገና ጸንሰው እያለ ደግሞ ክርስቲያን ልትወልድ ነው፣ ሌላ ክርስቲያን የሚወልደው ክርስቲያን ሊሆን ይችላልን ብለው ገና እንደ ጸነሰች መውለጃዋ ጊዜ ሳይደርስ አንጀታቸውን እየዘረገፉ ሕፃናቱን እየገደሉ አሰቃይተው የክርስትና ሃይማኖት የተስፋፋው በሞት ነው፣ በሞት ነው። አይምሰላችሁ። ጩኸታችን ተቀምቶ ዛሬ ላይ እንዲሆንን ክርስቲያን ስለሆንን ተጨቆንን ብለው ሌሎቹ መሐመዳውያን ሙስሊሞች ስለሆንን ተጨቆንን እንደሚሉት እንዳይመስላችሁ። እየጮሁ መቼስ እናት የሚጮህ ልጆቿን ትሰማለች ይባላል። ገዢዎች እንዲሰሟቸው ይጮሃሉ። እየገደሉ እንጂ እየሞቱ አይደለም። እየገደሉ። የክርስትና ባህሪ ራሱ ኢየሱስ ክርስቶስ መስቀል ላይ ሞቶ ነው ፍቅርን የገለጠው፣ በሞት ነው። እነኛ ክርስቲያኖች የሄዱበት መንገድ እንዲህ ያለ አሰቃቂ መንገድ ነው። መስቀሉን የመሸከም ሕይወት እንዲህ ያለ ሕይወት ነው። በዚህ ውስጥ ነው ሰላም ይኑራችሁ፣ ሰላም ለዚህ ቤት ይሁን፣ ለቤተ ክርስቲያንና በክርስትናው ለሚያምኑ ሁሉ ሰላም ለእናንተ ይሁን። ዓለም የሰላም መድረክ እንዳይደለች ባለቤቱ ራሱ ኢየሱስ ክርስቶስ አስተምሯል። በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፌዋለሁ። የተሸነፈ ዓለም ስለሆነ ያሰቃያችኋል፣ ነገር ግን አያሸንፋችሁም። እንደ በጎች በተኩላዎች መካከል እልካችኋለሁ። አሁን ክርስቲያኖች ልናውቅ ልንጠነቀቅ የሚገባው ወንጌል እየተተረጎመ መሆኑን ነው። ወንጌል እየተተረጎመ ነው። ቤተ ክርስቲያን እስከ መጨረሻው ጽኑ ብላ ያስተማረችው ትምህርት የቤተ ክርስቲያን ሰዎች እየተረጎሙት ነው። ለዚህ ነው ሁልጊዜ ቤተ ክርስቲያን በአደባባይ የምታስተምረው። ማን መቼ ቅዱስ እንደሚሆን አይታወቅም። ከመካከላችን ማን ለምን እንደሚጠራ አናውቅም። ዛሬ ላይ ሰላም የሌላት ዓለም ሰላም የምታገኝ መስሏት እነኝህን ወንድሞቻችን ክርስቲያኖች መቼም ቢሆን በሰይፍ ክርስትና ይስፋፋል። መቼም ቢሆን ሌላ አይነትን በጦር ክርስትና ይስፋፋል። በፍቅር ነው፣ በመሞት ነው፣ በመግደል አይደለም። ቤተ ክርስቲያን አሁን የገጠማት የሚገጥማትም ይሄ ነው። በተለይ እኛ ኢትዮጵያውያን ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግብፃውያን፣ ይቅርታ እንግዲህ ሰላም ለሁላችንም ይሆናል። ተግባብተናል አይደል? ባለፈው እዛም ያሉት የሃይማኖት ወንድሞቻችን ናቸው ሲሰየፉ ቤተክርስቲያኒቱ ወዲያው ነው አዎ ግብፃውያን ናቸው መጀመሪያ፣ ኦርቶዶክሳውያን ናቸው፣ ቀጥሎ ቅዱሳን ናቸው ተብሎ የተሰየሙት በእርግጠኝነት። አሁን እኔ ያሳዘነኝ ውስጤን የሚሰብረው የእነኚህ ሰዎች ክርስትና ሰማዕትነታቸው አይደለም፣ ይገባል። ያንን እድል የሚያገኘው የለም። የሚያሳዝነኝ ኢትዮጵያውያን መሆናቸው ሊካድ ሁሉ ይችላል። ተግባብተናል አይደለም? ገና ኢትዮጵያዊ ናቸው ወይ እስቲ እናጣራ ይባላል። ደመከልብ እንዳይሆኑ ነው የምንሰጋው። ተግባብተናል አይደለም? ይሄ ነው። ምክንያቱም የቅዱሳን ደም ገድላቸው ታምራታቸው እንዳይጻፍ እንዳይነገር፣ ገዳማውያን እንዳይጠበቁ፣ ቤተክርስቲያን እንዳትስፋፋ ብዙ አሻጥሮች አሉ፣ አሻጥራል። አሁንም የእነኚህ ክርስቲያን ወንድሞቻችንና ሌሎችም ያላወቅናቸው ቅዱሳን እህቶቻችን ደማቸው በሰው ሀገር የኖሩትን ሀገር ያሉበትን ሀገር ይቀድሰዋል። ምንም አይነት የሃይማኖታዊ እውቀትና ደረጃ ላይ ቢሆኑ ደማቸው ቅዱስ ነው። ስለማን የፈሰሰ ደም ነው? ስለ እግዚአብሔር የፈሰሰ ደም ነው። ክርስቲያን በመሆናቸው ጦር አንግበው እነኚህን ሰዎች ለመዋጋት ወጥተው አይደለም። እነኚህ ለክርስቶስ መስቀል ያላቸውን ጥላቻ ለማሳየት ምልክት አድርገው ያቀረቧቸው መስዋዕቶች ሆነዋል። ስለ ኢትዮጵያዊነታቸው ጥያቄ የሚያነሳ አካል ሊፈጠር ይችላል። ተግባብተናል አይደል? ቅዱሳን ናቸው። ስለዚህ የኛ እኔና እናንተ ይሄን የሰማን ሰዎች ውስጣዊ ሐዘን ሊሰማን አይደለም፣ ደስተኞች ልንሆን ይገባናል። ቤተክርስቲያን አለች ማለት ነው። ዛሬም ቅዱሳንን እያፈራች ነው። ትልቁ ግን ልንጮህ የሚገባን እነኚህ ሰዎች ሊዘከሩ ይገባል። ተግባብተናል አይደል? ሊታሰቡ ይገባል። ልንጮህ የሚገባን ነገር ካሁን በኋላ በተአምራት ከሞት እንዲነሱ አይደለም። ምክንያቱም ሞት የሌለበት ትንሣኤ ትንሣኤ ዘጉባኤ ላይ ነው የምንነሳው። ድጋሜ አልዓዛር ቢነሳ አልዓዛር ሞቷል። ሞት የሌለበትን ትንሣኤ የምንነሳው ወደፊት ነው። በተአምር እንዲነሱ አንፈልግም። ከነኚህ ከገዳዮች እጅ መልአኩ በፍጥነት ሄዶ ሰይፉን እንዲቀላው አንፈልግም። ያ ክብራችን ከሆነ፣ በፈቃድ እግዚአብሔር የመጣ ከሆነ፣ ቅዱስ ጊዮርጊስ ፍጡነ ረድኤት ሆኖ ደርሶ እንዲታደጋቸው አይደለም። ተአምራዊ ቅጽበታዊ ሂደቶችን አይደለም የምንፈልገው፣ አስተማሪዎች ናቸው። ገዳዩ እየገደለ መሆኑ የሚመሰክረው ከዛ መንፈስ ሊርቁ የሚችሉት ክርስቲያኑ ሲታሰብ ነው፣ ሲታሰብ ነው፣ ሲዘከር ነው። ይሄ ደማቸው ይፈርዳል። ተግባብተናል። የ40ው ሰማዕት ደም ወይም ደግሞ በሃይማኖታቸው ደማቸው እየፈሰሰ ስለ ሃይማኖታቸው የማይነገርላቸው አካላት አሉና ነው።
ስለዚህ ሰላም ላጣው ዓለም ሰላም ሊያገኝ የሚችለው የቅዱሳኑ ደም ሲታሰብ፣